ስትሄዱም አንድ ላይ፣ ስትመጡም አንድ ላይ፣ ስተኙም አንድ ላይ፣ ተለያይታችሁ እንዳናይ ምናምን በሚለው ማለት ነው። ቤተሰብ እንዴት ናችሁ? ደህና ናችሁ? አማን ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ሁሉም ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን ሁሉም ሰላም ነው ውዶቼ ማሮቼ ማለት ነው። ያው እንደምታያቸው ማለት ነው እንግዲህ ንጉስና ንግስቷ መጥተዋል። የምር የምር ግን ማለት ነው በጣም ደስ ስላሉኝ ነው። በጣም ደስ ስላሉኝ ነው። ኤፍሬም ደግሞ በጣም እንደምወደው ታውቃላችሁ አይደለ? ከበፊትም ጀምሬ እኮ በጣም ነው የምወደው፣ ምርጥ ልጅ ነው ምናምን ነገር እያልኩኝ በጣም እንትን ስለው ነበር ማለት ነው። እና እንደዚህ ደግሞ ደርባባ የሆነች ልጅ ስላመጣ ማለት ነው፣ አጋሩን ስላመጣ ልክ እንደሱ ደግሞ እንትን ያለች ማለት ነው። ደስ ብሎኛል ማለት ነው guys ማለት ነው። አያምሩ? በጣም ነው የሚያምሩት። የምሬ ነው የምላችሁ፣ በጣም ነው የሚያምሩት ማለት ነው። እና ያው ልጅቷ ደግሞ እንግዲህ ካሜራ ትፈራለች ማለት ነው። ከካሜራ ጀርባ አለማምደዋት ምን ብለው ምናምን ነገር ነው የመጣች። እንደውም እዚሁ ላይ ካሜራ ሆነው እያለማመዷት ነበር እና በጣም ደስ የምትል ልጅ ነች። እንዴት እንደተገናኙ ምናምን ነገር ደግሞ ይፋ ተናግሯል ማለት ነው። እኔ አዲስ አበባ ለስራ ሂጄ ነበር። ረዥም ሰዓት ታክሲ ላይ እኔ ነበር ጉዞ ላይ ባለንበት በዚያ ሰዓት ነው የተዋወቅነው እና በጣም ተክዛ በጣም አዝና ልቧ ተሰብሮ ነበር በወቅቱ። በምን እንደሆነ እንግዲህ ቀጣይ በሚለው ነገር አለና በጣም ባዘነችበት ሰዓት ነበር ያገኘኋት። ቀስ ብዬ ለማናገር ሞከርኩ። እሷ ግን ብዙ ብቻ ግን አንገቷን እየነቀነቀች መለሰችልኝ። ረዥም መንገድ ስለነበር ከዛ ቀስ እያልኩኝ ማውራት ጀመርኩኝ ብሏል። እንግዲህ ስልክ ቁጥሯን የተቀበለበት አጋጣሚ ደግሞ ወንድሜ ጋር ልደውል ብሎ ነው እንግዲህ የእሷን ቁጥር ተቀብሎ ወደ ራሱ ስልክ የደወለው። በዚህ አጋጣሚ ነው እንግዲህ የተገናኙት የመጀመሪያቸው ጊዜ ማለት ነው። እና እንደዛ ነው እላችኋለሁ ቤተሰብ። ደስ የሚለው በጣም ደስ ይላሉ። እና አባቴ ትግሬ ነው፣ እናቴ ደግሞ የደሴ ልጅ ነች። እኔ ደግሞ አዲስ አበባ ነው፣ ባሌ ደግሞ ጉራጌ ነው። በጣም ነው ደስ የሚሉት ማለት ነው። By the way በጣም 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 ደስ ይላሉ። እና ፈጣሪ ትዳራችሁን አረ ፍቅራችሁን መች ተጋቡ guys። አቤት አቤት ለወሬ መቸኮል። እና ፍቅራቸውን እግዚአብሔር አምላክ ፍጻሜውን ያሳምርላቸው ለማለት እወዳለሁ ማለት ነው ውዶቼ ማለት ነው። እና እኔ በጣም ደስ ብሎኛል። እና በነገራችን ላይ ማለት ነው በባለፈው ጊዜ እንዴ የምታያቸው ማለት ነው እነዚህ ይሄ ልጅ ማለት ነው በውዝዋዜ በሁለተኛው ቪዲዮ ሲሄድ ነው እና ይሄ በውዝዋዜ ማለት ነው ወርቅ 10 ግራም ወርቅ እየተሸለመው ልጅ ካስታወሳችሁ ማለት ነው ቤተሰብ። እንዲሁም ደግሞ ወርቁን ፍቅረኛው ደግሞ ዱባይ ነበረች እና ያን ወርቅ ደግሞ ለሚስቱ ለጓደኛው ለፍቅረኛው እንደሸለመና ያንን ወርቅ ደግሞ እሷ እዛለት ኢትዮጵያ እንደገባች እናውቃለን ማለት ነው። አሁን ላይ ግን የተሰጠኝ ወርቅ 10 ግራም አይደለም፣ ለምንድን ነው 10 ግራም ነው ተብሎ ለምን ይዋሻል? በማለት እነ ሀቢባን እየከሰሰ እንዲሁም ደግሞ ሪም ጎልድን እየከሰሰ ይገኛል ማለት ነው። የተወዳደርኩትና አንደኛ የወጣሁትኝ 10 ግራም ወርቅ ሊሰጠኝ ነበር፣ ግን ለምን 5 ግራም ነው የተሰጠኝ በማለት ማለት ነው። እና ሀቢባም ደግሞ እንግዲህ ሀቢባም እንኳ ብላለች። በነገራችን ላይ እውነት ከሆነ ያው የተባለውን ያክል እንትን ማለት ይችላል ማለት መጠየቁ ምንም እንትን ማለት አይደለም ማለት ነው። ብዙዎች አጀንዳ አድርገው ስለያዙት ነው ማለት ነው። መጠየቁ ምንም ማለት አይደለም። ግን ደግሞ 10 ግራም ወርቅ እንዳልቻሉና 5 ግራም እንዳደረገችው መጀመሪያ ሳይወስድ ማለት ነው ሀቢባ ተናግራለች። Voice ም አሰምታለች ማለት ነው። ካሊያም ደግሞ እሱንም ካልፈለገ እንግዲህ ያንጠውና 5ቱን ግራም ያንጠውና በቃ እኛ በኖርን ሰዓት 10 ግራም አድርገን እንሰጠዋለን፣ የወሰደውንም 5 ግራም መመለስ ይችላል በማለት እንግዲህ ሀቢባ ተናግራለች ማለት ነው። እና ቤተሰብ ማለት ነው በነገራችን ላይ ልጁ ጋር ምንም አይነት ጥፋት የለም።
10 ግራም ነው ከተባለ 10 ግራም መሆን አለበት። ካልሆነ ደግሞ የሆነውን ነገር መናገር አለበት ማለት ነው። እና አንዳንዶች ተናግራለች ይላሉ፣ አንዳንዶች አልተናገረችም ይላሉ። አይኖ ብቻ ማለት ነው ቤተሰብ። ግን መጀመሪያ የተባለውን ቃል ደግሞ አለማጠፍ ነው፣ ያንኑ መስጠት ነው ብዬ ነው የማስበው ማለት ነው። እንግዲህ ሪም ጎልድ ነች ያው ቢዝነሳቸው እንትን እንዲሉ ምናምን ነገር እንትን የሰጠችው የመጀመሪያውን ማለት ነው። እና እንደዚያ ብለዋል እላችኋለሁ ቤተሰብ ማለት ነው። ወደ ሶስተኛ ቪዲዮ እና ወደ መጨረሻው ቪዲዮ ስመጣ ስለነ ፍቅር ነው ማለት ነው። ፍቅርና ፉፉ በቀደም ስጦታ ተሰጥቷቸዋል። በጣም ደስ የሚል ስጦታ ለፉፉ ቁርአን ተሰጥቶታል። እንዲሁም ደግሞ ለፍቅር ደግሞ የእመቤታችን የቅድስት ድንግል ማርያም ስዕለ አድኅኖ ተሰጥቷታል ማለት ነው። ስጦታ ተሰጥቷቸዋል። በጣም ደስ ይላል። አሪፍ ነው። ግን እኔ ማለት ነው የእውነት እነ ማርክንና እንዲሁም ኤፍሬምን ማለት ነው፣ ያኛውን እንጃ ስሙን አላውቀውም፣ ብቻ ግን ማርክንና ኤፍሬምን በነሱ በነ ፍቅር ቤት ስላየዋቸው በጣም ደስ ብሎኛል ማለት ነው። ለምን እንደሆነ ታውቃላችሁ? ከዚህ በፊት ማለት ነው ኤፍሬም እንኳን በርቺ ጠንክሪ ብሎ ለፍቅር comment ሰጥቶ ነበር ከዚህ በፊት ማለት ነው። እና ለምንድን ነው ከእሷ ቤት comment የምታደርገው? ለምን በርቺ ጠንክሪ ትላታለህ? በማለት እንግዲህ ሌሎቹ ማለት ነው የእነንትና ደጋፊዎች ማለት ነው የነ አበጋዝ ደጋፊዎች፣ አበጋዝ ስም አውጥተውላቸው ነው by the way፣ እና የእነሱ ደጋፊዎች ደግሞ ኤፍሬምን ዘቅዝቀው ምናምን የተለየ ነገር በጣም እንትን ብለውት ነበር። ለምን ከእሷ ጋር ሄደ comment አስቀመጥክ፣ ለምን አበራታታት በማለት ማለት ነው ከእነሱ ጋር እንትን ብለው ነበር። እና አሁን ላይ ደግሞ ማለት ነው comment ብቻ አይደለም፣ በአካል ተገናኝተው አብረው እየሰሩ አብረው እየተበረታቱ እንደዚህ ሲመጡ በጣም ደስ አለኝ ማለት ነው። በተለይ ማርክ ራሱ ማለት ነው፣ ማርክ ነው ማርክ እሱ ራሱ ከነሱ page እንደዚያ በመምጣቱ በጣም ጥሩ ነው ብዬ ተሰማኝ ማለት ነው። ለምን መሰላችሁ ቤተሰብ? የምር እንደዚህ ተሰባስበው አንድነትን ፈጥረው ቢሰሩ ምንም ማለት አይደለም፣ በጣም ደስ ይላል ማለት ነው። የሰው ልጅ በሱ ሲያድግ ነው እንጂ ሌላውን እንትን ብሎ ሌላውን እንትን እያደረጉ ምናምን ነገር መሆን የለበትም ብዬ አምናለሁ እንደኔ ማለት ነው። እና በአንድ ላይ ስለመጡ ደስ ብሎኛል። እነንትና ግን አንድ ርዕስ ብቻ እንዲህ ሁሌ አይሰለችም እንዴ? ተንቀሳቀሱ እንጂ ከአንድ ላይማ ችክ አትበሉ። አንዱ ብቻ እንትን ይሆን አትበሉ፣ ተንቀሳቀሱ guys። ይኸው ኤፍሬም ደግሞ አዲስ እንትን አምጥቷል። እስኪ ኤፍሬም ጋር ደግሞ ዞር በሉ። አንዳንዴ እኮ የሆነ ነገር ሲበዛ ይሰለቻል። ሕፃን ራሱ እኮ ማለት ነው የበፊቱን መጫወቻ ሰጥታችሁት ማለት ነው እየተጫወተ እየተጫወተ ከዚያ በኋላ ደግሞ ይሰለቸዋል። አዲስ መጫወቻ ይፈልጋል ማለት ነው። እናንተም ደግሞ ራሳችሁን ዘናና መጫወት ከፈለጋችሁ ራሳችሁን ቀየር አድርጉት። ሁልጊዜ ከዚያ ላይ ችክ አትበሉ፣ ችክ አትበሉ ማለት ነው። እና ቤተሰብ በተረፈ የዛሬ ቪዲዮ ይህንን ይመስላል። ስለምትከታተሉ like ስለምታደርጉኝ በሙሉ ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እንዲሁም ውጭ ዓለምንም ሰላም አንድነትን ያንጣልን ማለት ነው። በተለይ የአማራ ሕዝብ ንጹሐን እየተገደለ እየተጨፈጨፈ ያለንበት ሰዓት ነውና ፈጣሪ ሰላሙን ያንጣልን ለማለት እወዳለሁ። ቤተሰቦቼ በተረፈ ወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። መልካም ቀን እመኝላችኋለሁ።